በአንተ ላይ የተነሳብህ ጠላትህ ላይ አሁን በሉት፣ እግዚአብሔር አንተ እዚህ እያለ በሉት፣ እግዚአብሔር በሉት፣ ድብቅ ጦር አስነሳበት። አሜን ነው ወይ? ይኸውላችሁ ምን እንደሆነ ድብቅ ጦር ልንገራችሁ። አንተ ሳታውቀው በአንተ ላይ የሚሸረበው የሃማ መንፈስ ዛሬ ተገለበጠ። ዊና ካሳታ ብራዘኒ የሃማ መንፈስ ተገለበጠ። ያዙትና ከበስተጀርባ የተጠነሰሰ ጥንስስ በሉት። ዛሬ ማታ በይዋ አንተ ከዚህ ሳትወጣ በሉት የጠላትን መርዶ ትሰማለህ። እግዚአብሔር ምስክሬ ነው። አንተ አታዝንም። ጠላት በሐዘን ይመታል። አንተ አታዝንም። ጠላት በሐዘን ይመታል። ያዙትና አንተ አታዝንም፣ ጠላት ቤት ሐዘን ገባ በሉት። ውባ ሳካቶ ወይኔ ምን አይነት መንፈስ ነው አለ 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 አለ። ለጌታ ክብር ስጥ። ከሰለሞን የሚበልጥ በዚህ አለ። ጩሂና አሜን በይኝ እባክህ። እንቆቅልሽን የሚፈታ በዚህ አለ። ከሰለሞን የሚበልጥ በዚህ አለ። ግዮን ማለት ሰለሞን፣ ንጉሱ ሰለሞን የተቀባበት ስፍራ ነው። ግዮን አካዝያስ ሊነግስ ባለ ጊዜ በታምር አይነግስም ማለት፣ በአንተ ላይ የሚነግሰው የናዝሬቱ ኢየሱስ ሐሳብ ነው። አካዝያስ አይነግስም በሉት። ያዘ ታራሳታ ፕራ በአንተ ላይ በሉት እግዚአብሔር ያለው ይነግሳል። ጌታ ምስክሬ እኮ ነው የምላችሁ። ያው የሚያረጅ ቃል የለም። ያዙትና የሚያረጅ ቃል የለም በሉት። አንተ ልታረጅ ትችላለህ በሉት። ቃሉ ግን አያረጅም በሉት። እንዲችው እንደሆንክ እግዚአብሔር ይመጣል። ውሰደው፣ አሜን በልና። በጣም የሚገርመው አብርሃም ቤት መጽሐፍ ቅዱስ ከሀገር ከዘመዶች ከአባት ቤት ተለይተህ ውጣ አበዛሃለሁ ምናምን ካለው በኋላ፣ ከዛም በኋላ ዘር የለም። 15ኛው ምዕራፍ ላይ መጣና ይህ ኤሌዘር ሊወርሰኝ፣ የፈራኸው አይወርስህም በሉት። Come on፣ አሜን ያለ ይውሰድ። አንተ የምትፈራው አይወርስህም በሉት። የተነገረብህ ቃል ይወርስሃል በሉት። ያው ጌታ ምስክሬ እኮ ነው ምላችሁ። እግዚአብሔር ያወጣብሽ ቃል እንጂ ጠላት ያለው አይወርስም። አብርሃም
አብርሃምም አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ?
ምን ትሰጠኛለህ?
እኔ ያለ ልጅ እሄዳለሁ።
እኔ ያለ ልጅ እሄዳለሁ።
የቤቴ መጋቢ የደማስቆ ሰው ይህ ኤሊዔዘር ነው አለ።
የቤቴ መጋቢ የደማስቆ ሰው ይህ ኤሌዘር ነው።
ይህ ኤሊዔዘር
እሱ ምን አለ? በፊቴ
አብርሃምም ለእኔ ዘርን አልሰጠኸኝም፣ እነሆ በቤት የተወለደው ይወርሰኛል አለው።
ንገሩት፣ አጠገባችሁ ላለው ሰው እቤት ያለው አይወርስም፣ ችግሩ አይወርስም፣ መከራው አይወርስም፣ ስራህ ላይ የተነገረብህ አይወርስም። እላይ የተናገረው ቃል እያለ ኤሌዘርን አየ። ሰውኛው ኤሌዘር ሲታይ በሰውኛ አመለካከት የሚወርስ ይመስላል፣ ተጠግቷል። ግን ከቃሉ የበለጠ የተጠጋ፣ እስቲ አሜን ነው ወይ? ያዙትና ከእግዚአብሔር ቃል የበለጠ የተጠጋ ነገር የለም። ምን አይነት ክብር ነው ያለው? መላእክቶች ይታዩኛል። እስቲ አጨብጭብ ለጌታ ክብር። ዝየ ከዛስ ምን አለ እግዚአብሔር ሲል?
እነሆም የእግዚአብሔር ቃል እንዲህ ሲል መጣ፣ ይህ አይወርስህም።
ይህ አባባባባቲካኖሶ ያዙትና የምትፈራው አይወርስም በሉት። ኤሌዘር አይወርስም። እቤትህ ዘመን የቆጠረ ችግር ቢኖር እሱ አይወርስህም። ዛሬ ማታ ከአርያም ቃል መጥቷል። እግዚአብሔር እንዲህ ይላል በሉት፣ እኔ የተናገርኩት አሜን ነው ወይ? ከዛስ ምን አለ?
ይህ አይወርስም፣ ነገር ግን ከጉልበት የሚወጣው ይወርሳል።
እሺ። ወይኔ ወይኔ ወይኔ!
ሃሌሉያ!
አሜን ነው ወይ? ምን ማለት እንደሆነ ታውቃለህ? የዘር ይወርሳል። ዘርህ ደግሞ ክርስቶሳዊ። ንገሩት፣ ክርስቶስ ያለው ሰው አይወረስም በሉት። ያንተ ዘር በሉት ከክርስቶስ ስለሆነ ውስጥ የተጸነሰው ዘር ይወርሳል። በኢየሱስ ስም ሰጠዋል። ከዛ ምን አለ?
ይህ አይወርስም። ወደ ሜዳ አወጣውና ወደ ሰማይ ተመልከት፣ ከዋክብቶችን ልትቆጥር ትችላለህን? ትችል እንደሆነ ቁጠር አለው። ዘርህን እንዲሁ ይሆናል።
ዘርህን እንደ ሜዳ አሸዋ እንደ ሰማይ ምን እለዋለሁ? ከዚህ በኋላ አናሳ የሚያደርግ መንፈስ ተመቷል ብሎ ንገሩት። ባነሰ ጉዳይ ላይ ኢየሱስ ጌታ። በሁለት ዓሣና በአምስት እንጀራ 5000 አብልቶ ታምርም በሰራ በኢየሱስ መንፈስ
እኔ ባመንኩት
ቀሪ ዘመኔ ላይ የኢየሱስን ቃል ዘራሁበት።
የኔ ነገር ይበዛል፣ የኔ ነገር እንደ እግዚአብሔር ቃል በመንፈስ ቅዱስ ይበዛል።
ይበዛል። ወደ ላይ
የኔ ነገር እንደ እግዚአብሔር ቃል በመንፈስ ቅዱስ ይበዛል።
እንዲህ ምንድነው ያልነበረው
ወደ መኖር፣ ወደ መኖር በቃሉ ጠርቶ በሚፈጥን በሚፈጥን ክርር አድርጌ ጌታን አመንኩ፣ ጌታን አመንኩ፣ ይበዛል ብዬ መዝሙር ዘመርኩ፣ መዝሙር ዘመርኩ። ዳርቻ የሌለው ግዙፍ ሰማይ፣ ግዙፍ ሰማይ ሲጠራ ሰምቶ መጥቶ የለም ወይ፣ መጥቶ የለም ወይ? በጣም ጥቂት ነው ምድራዊውማ፣ ምድራዊውማ ተጋብቶ ይመጣል ቃሉን ሲሰማ። በሁለት ዓሣና በአምስት እንጀራ 5000 አብልቶ ተአምር በሠራ በኢየሱስ መንፈስ እኔ ባመንኩት ቀሪ ዘመኔ ላይ የኔ ነገር፣ የኔ ነገር፣ ያንተ ነገር፣ ያንቺ ነገር እንደ እግዚአብሔር ቃል በመንፈስ ቅዱስ ይበዛል። ኧረ ይበዛል፣ ይበዛል።
ተነስ፣ ቀጥ ብለህ አቁሙልኝ አገልጋዮች። ምን እያረካት ነው? ምንድን ነው የምታረጋት? እ? እ?
ልገላት።
የት ነው ያዝካት? እ?
መስሪያ ቤት።
የመስሪያ ቤት በምን ገባ? እ?
በመጠጥ።
እ?
በመጠጥ።
በምን መጠጥ?
አረቄ አስጠጣት።
አረቄ፣ አረቄ ውስጥ ከታችሁ። ማነህ አንተ? ማነህ? ቡዳ።
አዎ።
እ? በለቀ ለአንዴና ለመጨረሻ ጩና ሶስት ጊዜ ውጣ ከላዋ ላይ።